በቤኒሻንጉል ጉሙዝ ክልል ለመኸር ግብርና ከ800 ሺህ ሄክታር በላይ መሬት ተዘጋጅቶ እስካሁን ከ600 ሺህ ሄክታር በላይ መሬት በዘር ተሸፍኗል። ቀሪው ደግሞ ወቅቱን ጠብቆ የሚዘራ እንደሆነ በክልሉ ግብርናና ተፈጥሮ ሀብት ቢሮ ያገኘነው መረጃ ይጠቁማል። አርሶ አደር ብርሃኑ ደሳለኝና አዲሱ ደሳለኝ በአሶሳ ዞን ባምባሲ ወረዳ ዳቡስ ቀበሌ ነዋሪ ናቸው። በክልሉ በተሰጡት የአኩሪ አተር ምርጥ ዘር በኩታ ገጠም የዘሩትን ሰብል እየተንከባከቡ ነው ያገኘናቸው። በመስመር መዝራት ብዙ ጠቀሜታ እንዳለውም ይናገራሉ።
ንፋስም ይጥለው ነበር። አሁን ግን መስመሩ ንፋስም እንዳይጥለው ያግዘዋል። ቦዩ ከፈት ከፈት ሲል ንፋስ በቃ እንደ ልቡ ውስጥ ለውስጥ ይዘዋወራል። በቆሎው ስሩም ይጠብቃል፣ ይጠነክራል ማለት ነው እና መስመሩ ምርት እንዲሰጥ ለንፋስም በቃ ከፈት ሲል ጥሩ ነው።
አልወድም ብትሉ፣ ምክንያቱም ዘር ይቆጥባል፣ ጉልበትን ይቆጥብልናል፣ እህልን አያባክንም። 2 ኩባያ እህል ይዘህ ብትሄድ የአንድ ሄክታር ግማሽ ትዘራለህ። እንዴት እንደሚበርክ ዘሩ ማለት ነው።
የባምባሲ ወረዳ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ኢብራሂም ሐሽም በተለይ በኩታ ገጠም ሲዘራ ለሚገጥሙ ተምች መሰል ችግሮች ቁጥጥር ለማድረግ ያግዛልም ብለዋል።
በአሁኑ ሰዓት አጠቃላይ 44 ጣቢያ አለን እንደ ባምባሲ። በአሁኑ ሰዓት ያው ሁሉም አካባቢ ያልደረሰበት የለም። በተለይ የቁጥብ እርሻ ማለት ነው። እሱ ያው መክራለን ቀጣይነት እንዲኖረው፣ አኩሪ አተር በተመሳሳይ በ cluster ቢኖር እዛም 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 ሲባል ለቁጥጥሩ አስቸጋሪ ነው የሚሆነው።
ሌላው የቁጥብ እርሻ በክልሉ እየተለመደ የመጣ የአስተራረስ ዘዴ ነው። የእርሻ ድግግሞሽን በማስቀረት የመሬትን ለምነት እንዳይጎዳም ያደርጋል። አርሶ አደር መሊሴና ዙቤር ቁጥብ እርሻ ድካምንም ያስቀራልም ብለዋል።
Selenqa adingare tsadi maimi.
ልዩነት አለ። አሁን ድሮ በምንሰራ ወይም በ station ወይም በብተና ስንሰራ ልዩነት አለው። ዛሬ በትንሽ መሬት ሰርተን ጥሩ ውጤት የምናስመዘግብበት ጊዜ ነው አሁን ያለን።
በክልሉ በበቆሎና ማሽላ ላይ ከ3 ዓመት በፊት ተከስቶ የነበረው አዲሱ መጤ ተምች አሁን ላይ ስጋት እንዳልሆነም ተገልጿል። የክልሉ ግብርናና ተፈጥሮ ሀብት ምክትል ቢሮ ኃላፊ አቶ ፀሐይ አዳሙ በክልሉ በበቆሎ ላይ የምርጥ ዘር አቅርቦት እጥረት እንደነበረም ተናግረዋል።
አርሶ አደሩ የሚፈልገውን የበቆሎ ዘር አይነት ከማግኘት አኳያ ችግር አጋጥሞናል። ያም አገራዊ እጥረት ስለነበረ ነው። ለአብነት ያህል በፓዮኒር ጋር የምንገዛቸው ሾኔና ሊሙ የሚባሉ የበቆሎ ዝርያዎች አሉ። አንዳንድ ወረዳዎች ጋር ወደ መተከል ዞን ሊሙ ዘር ፈልገው የተመዘገቡ አርሶ አደሮች ይህንን ዘር ያላገኙበት ሁኔታ አለ። ይህም ሚስጥሩ ያው አገራዊ እጥረት፣ የዘር እጥረት ስለነበር ነው የሚል እምነት ነው። ከዛ ውጭ ግን በሊሙ ፋንታ ሾኔን እንዲጠቀሙ፣ BH 540ን እንዲጠቀሙ ሙያዊ ምክር ተሰጥቷቸው የተጠቀሙበት ሁኔታ ነው ያለው።
በቤኒሻንጉል ጉሙዝ ክልል 34 ሚሊዮን ኩንታል ምርት በመኸር ወቅትም ይጠበቃል ተብሏል።